Power of Your Subconscious Mind ምዕራፍ 9። ኃይል universe ሀብት ወደ ሕይወት በነፃነት እንዲፈስ ያደርጋል። በቢዝነስ ዓለም ውስጥ የብዙ ሰዎች ጭንቀት ቢዝነሳቸው በሚከስርበት ጊዜ ወይም ደግሞ የአክሲዮን ሽያጭ በሚንኮታኮትበት ጊዜ ወይም invest ያደረጉትን ነገር ሲያጡ ምንም አይነት አጋዥ ወይንም ደጋፊ ከጎናቸው አለመኖሩ ነው። ለዚህ መሰሉ ረዳት አልባ ስሜት መፈጠር ምክንያት ውስጠ ሕሊናቸውን እንዴት መጠቀም እንዳለባቸው አለማወቃቸው ነው። እነዚህ ሰዎች ምንም ነገር ለማድረግ የማይሳነው ኃይል በውስጣቸው ስለመኖሩ ግንዛቤ የላቸውም። አንድ የድህነት አስተሳሰብ ያለው ሰው ራሱን በድህነት አረንቋ ውስጥ ተዘፍቆ ያገኘዋል። አእምሮውን በሀብት እሳቤዎች የሞላ ሌላ ሰው ደግሞ ራሱን በሚፈልጋቸው ማንኛቸውም ነገሮች ዙሪያ ተከቦ ያገኘዋል። ያ የድህነት አስተሳሰብ ያለው ሰው ፈጽሞ ዓላማና ግቡ ባይሆንም የድህነት ኑሮውን ከመግፋት ውጪ አማራጭ የለውም። ሀብታም መሆን ትችላለህ። የፈለግከውን ነገር ሁሉ የራስ ማድረግም እንደዚያው። 35 ዓመታት ውስጥ በርካታ ሰዎችን አነጋግሬያለሁ። ከእነዚህም ውስጥ አብዛኞቹ በሳምንታት እኔ ሀብታም ነኝ፣ እኔ ባለጸጋ ነኝ እያልኩኝ እደጋግማለሁ፣ ምንም ጠብ ያለልኝ ነገር አላገኘውም የሚል ቅሬታን አቅርበውልኛል። እኔ ሀብታም ነኝ፣ እኔ ባለጸጋ ነኝ በሚሉበት ጊዜ አንድ ያየሁት እውነታ እነዚህ ሰዎች ይህን ብለው ውጤት ያላገኙት በሚያስቡትና በውስጣቸው ያለው ሀቅ ወይንም እውነታ እርስ በእርሱ የሚጣረስ መሆኑ ነው። አንድ ሰው እንዲህ አለኝ፣ ሰውነቴ እስከሚዝል ድረስ፣ እስኪደክመኝ ድረስ እኔ ባለጸጋ ነኝ እያልኩ ለራሴ ተናዘዝኩ። ነገሮች አሁን ላይ አስቸጋሪ፣ መጥፎ ሆነውብኛል። ገና ከመጀመሪያው ነገሩ እውነት እንዳልሆነ እያወቅኩ እኔ ባለጸጋ ነኝ የሚለውን አባባል ስናገር የዚህ ሰው አባባልና የሌሎችም ጭምር አእምሮ አማካኝነት ተቀባይነት አላገኘም። ምክንያቱ በሰዎች ውስጥ ያለው ነባራዊ ሀቅ ወይንም እውነታ እኔ ባለጸጋ ነኝ ከሚለው አባባል ጋር እርስ በእርሳቸው የሚፋረሱ መሆኑ ነው። ለራስ የሚሰጥ ወይንም የሚነገር አስተያየት ስኬታማ የሚሆነው በአንድ ጉዳይ ላይ ያነጣጠረ በሚሆንበት ጊዜና የአእምሮ ግምት ወይንም ውዝግብ የማይፈጥር ሆኖ ሲገኝ ብቻ ነው። ውስጠ ሕሊና የሚቀበለው በአንተ ፍጹም እምነት ላይ የተመረኮዙ አስተያየቶችን ብቻ እንጂ ያንተን ቃላት ወይንም አረፍተ ነገር አይደለም። ብልጫ ያለው ሐሳብ ወይንም እምነት ሁልጊዜም በውስጠ ሕሊና ተቀባይነት ይኖረዋል። ለአንድ የሽያጭ ገበያው የቀነሰበትና በጣም የተጨነቀ ለነበረ የቢዝነስ ሰው አስተያየት ሰጠሁት። ሰውየው ቢሮዬ ውስጥ ባለው ወንበር ላይ ተቀምጦ በጸጥታ ውስጥ ሆኖ ይህንን ንግግር እየደጋገመ እንዲናገር አዘዝኩት። ሽያጮቼ በየቀኑ እየተሻሻሉ ነው። እኔም እያደግኩና በየቀኑ ሀብታም እየሆንኩ ነው። ይህንን ንግግር በአእምሮና በውስጠ ሕሊናው ጣምራ እንዲሰራ ያደርገዋል። ከዚያም ውጤቱ ይከተላል። ከላይ የተገለጸው ቴክኒክ በጣም ቀላልና ከሀብት እሳቤ ጋር ተያያዥ ያለው በውስጠ ሕሊና ትኩረት ለመሳብ የሚያስችል ለየት ያለ ዘዴ ነው። ምናልባት አንተ ይህንን ምዕራፍ እንዳነበብክ እንዲህ ልትል ትችላለህ። ሀብትና ስኬት እፈልጋለሁ። ይህን ነው ያደረግከው። በቀን ለአራት ወይንም ለአምስት ጊዜ ሀብት፣ ስኬት እያልክ ደጋግመው። እነዚህ ቃላቶች በጣም ከፍተኛ ተጽዕኖ ፈጣሪነት ኃይል አላቸው። እነዚህ ቃላቶች በውስጠ ሕሊና ውስጥ ያለውን እምቅ ኃይል ይወክላሉ።
አእምሮህን በውስጥ ካለው ከዚህ እምቅ ኃይል ጋር አጣምረው። ሁነቶችና ከዚያም ሁኔታዎች በሕይወቱ ውስጥ መንጸባረቅ ይጀምራሉ። እኔ ስኬታማ ነኝ ወይም እኔ ሀብታም ነኝ አላልክም። በውስጥ ካለው እውነተኛ ኃይል ላይ ተቀምጠ ሀብት ወይንም ስኬት እያልክ በምትናገርበት ጊዜ በአእምሮ ውስጥ ምንም አይነት የሐሳብ ግጭት አይኖረውም። ከዚያም በተጨማሪ የሀብትና የስኬት ስሜቶች በውስጥ እያቆጠቆጡ ከመጡ በኋላ በመጨረሻም ወደማይነሳው አለት ይቀየራሉ። የሀብት ስሜት ሀብትን ይፈጥራል። የስኬታማነት ስሜት ደግሞ ስኬታማነትን ያመጣል ወይንም ይፈጥራል። ይህ ነገር ምንጊዜም አይጠፋም። ውስጠ ሕሊና ልክ እንደ ባንክ ነው። የብዙ ባንኮች በአንድነት ተዋቅረው የሚሰሩበት ጠቅላይ ባንክ። ያጠራቀመውን ወይንም ያተመውን በውስጡ የያዘውን ምንም ይሁን ምን ጥሩም ይሁን መጥፎ አውጥቶ ያሳይሃል። የሀብትና የስኬት እሳቤዎችን ለውስጠ ሕሊና ለማስተላለፍ በምትሞክርበት ጊዜ ስሜት አልባ ነገሮችን በፍጹም ስላለመጠቀምህ እርግጠኛ ሁን። ለምሳሌ ገንዘብን አጠዋለሁ፣ ገንዘብ መጥፎ ነገር ነው፣ ገንዘብ የመጥፎ ነገሮች ሁሉ ስር ነው። እንዲህ አይነት አመለካከቶች ገንዘብ ክንፍ አውጥቶ ካንተ እንዲርቅ መንስኤ የሚሆኑ ናቸው። ገንዘብ በተለያየ ጊዜ በጣም ብዙ ቅርጾችን ይይዛል። አንተም የምትፈልገውን እውነተኛ ነገር ገንዘብ በሕይወት ውስጥ ሁልጊዜም ቋሚ የማይለወጥ ዝውውር እንዲኖረው በየትኛውም ጊዜና ሰዓት የምትፈልጋቸውን ነገሮች ሁሉ እንድታገኝ በውስጠ ሕሊና ላይ ያለውን ጠንካራ እምነት ማሳያ ነው። ገንዘብ ለኢኮኖሚ ጤንነት እጅግ አስፈላጊ ነው። ስለዚህ የምትፈልጋቸውን ነገሮች ሁሉ እንዲሁም ከዚያም በላይ ሊኖሩ ያስፈልጋል። ገንዘብ እጅግ ምርጥ ነገር መሆኑን ከአሁኑ ማመን መመስከር ጀምር። ገንዘብን ማፍቀርና ከእሱም ጋር ጓደኛ መሆንን ጀምር። ሁልጊዜም የተትረፈረፈ ገንዘብ ይኖርሃል። በዓመት 60,000 ዶላር የሚከፈለው የአንድ company ስራ አስፈጻሚ አውቃለሁ። ባለፈው ዓመት መጨረሻ ለ10 ወራት ያህል ዓለምን እየዞረ ውበቷን ሲያደንቅ ነበር። ይህ ሰው ብዙ ገንዘብ እንዳለው ለውስጠ ሕሊናው አሳምኖታል። እሱም ሲነግረኝ በሱ ድርጅቱ ውስጥ ያሉ ሰራተኞች ከሱ የተሻለ የቢዝነስ እውቀት ያላቸው እንኳን ቢሆን በሳምንት የሚያስፈልጋቸው ከ100 ዶላር ብቻ ነው። ይሁን እንጂ እነዚህ ሰዎች ምንም አይነት የማደግና የመለወጥ ፍላጎት ሆነ ሐሳቡ የላቸውም። ለአንድ ግለሰብ ገንዘብ ማለት የውስጥ ሕሊና ፍጹም እምነት ነው። እኔ ሚሊዮነር ነኝ፣ እኔ ሚሊዮነር ነኝ በማለት ሚሊዮነር መሆን አይቻልም። የሀብትና የስኬት እሳቤዎች ወደ አእምሮህ እንዲገቡና እንዲገነቡ ስታደርግ ወደ ስሜታዊ ሀብታምነት ታድጋለህ። የሀብታምነት ስሜት በውስጥህ ያቆጠቁጣል። ከኛ ተማሪዎች አንዱ የነበረው የሽያጭ ሰራተኛ ከዚህ በፊት በሳምንት 75 ዶላር ይከፈለው የነበረ፣ አሁን ግን በሽያጭ ማናጀርነት እርከን በዓመት 12,000 ዶላር ተከፋይ ሆኗል። ይህ ሁሉ የሆነው በአንድ ወር ጊዜ ውስጥ ነው። ይህ ሰው ምንጊዜም ጠዋት ጠዋት ጺሙን ሲያስተካክል ፊት ለፊት ያለውን መስታወት በአትኩሮት እየተመለከተ ለራሱ እንዲህ ይላል፣ አንተ ሀብታም ነህ፣ አንተ ስኬታማ ነህ። ይህንንም በማለት ለ4 ሳምንት ያክል ዘለቀበት። በሳምንት ውስጥም ወደ 8 ሌሎች የሽያጭ ሰራተኛ ኃላፊነት እርከን ተሸጋገረ። ጺምህን ስታስተካክል ዘና ፈታ በል። ከዚያም በፊት እንደተገለጸው ሐሳብህን ለውስጥ ሕሊና ማስተላለፍ የምትችለው በሙሉ እምነትና በራስ መተማመን ሐሳብህን ደጋግመህ ደጋግመህ ስትናገር ነው። ውስጠ ህሊና ስራውን የሚሰራው በማባዛት ህግ ነው። The law of abundance መሰረት ነው። ተፈጥሮ ደግሞ በሀብት የተትረፈረፈች ነች። በጣም ውድና በመጠንም እጅግ በጣም ትልቅ የበዛች ናት። ለራስህ ያለህን ግምት ከፍ አድርገው። ከህይወት ጋር አነስተኛ በሆነ ዋጋ ከተስማማ universe ም ምላሽ የሚሰጥህ እንዲሁ ነው፣ እንደ ስምምነትህ። አብዛኞቹ ሰዎች ለብዙ ገንዘብ መኖር ያላቸው ፍላጎት እጅግ ከፍተኛ ነው። ነገር ግን በውስጠ ህሊናቸው የሚታወቀው የ75 ዶላር ሳንቲም ደሞዝ ነው። ስለ ገንዘብ ያለህን አጉል አስተሳሰብ ማጥራት አለብህ። ገንዘብ በጣም መጥፎ ነው፣ ገንዘብ እርኩስ ነገር ነው ወዘተ እያልክ በፍጹም አትተቸው፣ አታውግዘው። ያወገዝከውና የተቸከው ነገር ወዳንተ መሳብ ከቶውኑ አይችልም። ነገሮችን በዚህ መልኩ ማሰብ ስትጀምር እውነተኛ ሀብት በአእምሮ ውስጥ የሚዘዋወሩና በውስጠ ህሊና ውስጥ በጎለበቱ መልካም አስተሳሰቦች ላይ የተመረኮዘ መሆኑንም ትገነዘባለህ።